ጠይቀዋል።
ሁሉም ወገኖች ለችግሩ ወታደራዊ አማራጭ መፍትሄ እንደማይሆን መገንዘብ አለባቸው። ለሰላም እድል መሰጠት አለበት።
በዘንድሮው የቶኪዮ ፓራሊምፒክ ኢትዮጵያን የሚወክል አትሌት አነጋግረናል።
ለሀገሬ ወርቅ አመጣለሁ፣ ከሶስቱ ሜዳሊያ የሆነ ነገር አገኛለሁ ብሎ ነው የሚሄዱና የዓለም ውድድር ላይ ገብቶ የሀገሩ ማሊያ ለብሶ ገብቶ መወዳደር ራሱ በጣም ትልቅ ነው ብዬ ነው የሚገምተው።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን እንድትቆዩ በአክብሮት እንጋብዛለን። በአማራ ክልል ደቡብ ጎንደር ዞን ውስጥ በምትገኘው ደብረ ታቦር ከተማ ላይ በተፈጸመ የከባድ መሳሪያ ጥቃት የአንድ ቤተሰብ አባላት የሆኑ ቢያንስ አምስት ሰዎች መገደላቸውን ነዋሪዎችና የአካባቢው ባለስልጣናት ለቢቢሲ ገለጹ። የዞኑ አስተዳዳሪ አቶ ቀለመወርቅ ምህረቴ ጥቃቱን ትላንት የፈጸሙት የህወሓት አማጽያን ናቸው ብለዋል። በከባድ መሳሪያው የተመቱት መኖሪያ ቤቶች የሚገኙበት መድኃኔ ዓለም ተብሎ የሚጠራው አካባቢ ከእርሳቸው መኖሪያ ብዙም ሩቅ እንዳልሆነ የገለጹት የከተማው ነዋሪ አቶ ጥጋቡ ታምሩ ትናንት ያዩትን ለፍሬህይወት ካሳ ነግረዋታል።
ከዛ በፊት ከባድ መሳሪያ ተኩስ ነበር። አጋጣሚ በጫፍ ስናይ ከፍተኛ እንትን የነበረ ድምፅ እኔ ባይኔ አይቼዋለሁ። አቧራ ይቦንን ነበር። ከመድኃኔዓለም ስር ነው እንትን ያለው፣ አሻግረን ያየነው።
አደጋው ደረሰ ያሉኝ 5 ሰዓት አካባቢ ነው በግምት። ከ5 ሰዓት በፊት ያለው እንቅስቃሴ ምን ይመስል ነበረ?
ከዛ በፊት ያለው ዝም ያለ ነበር። ከተማው ላይ ምንም መረጃ አልነበረም። እኛ አጋጣሚ ደብረ ታቦር በዓል ልናከብር ኢየሱስ ነው የነበር ነው፣ ደብረ ታቦር ኢየሱስ ተራራው ላይ ማለት ነው። ድምፅ ይሰማል ከርቀት፣ ከባድ መሳሪያ ድምፅ፣ ሌላ ነገር የለም። ድንገት ነው የመታው። ሰውም ተረብሾ ነበር። ሲቪሎችን ነው የገደለው።
ምን ያህል ሰዎች ናቸው የሞቱት?
አምስትና ሌላ አንድ እንግዳ አብሮ አለ። ስድስት ሰዎች ናቸው።
ሌሎች ቤቶችም እንደወደሙ፣ ጉዳት እንደደረሰባቸው አዎ ፎቶ ላይ አይቻለሁ። የተጎዳ ሌላ ሰው የለም?
አሁን እኔ ለጊዜው ያለ መረጃ
ከዛ በኋላ የከተማው ስሜት ምን ይመስላል?
የከተማው ስሜት ያው ደብዘዝ ያለ ነው። ሰውም ሲቪል እንደሚመቱ ሲያረጋግጥ የተወሰነ ተጨናነቀ። ከዛ በኋላ ግን ተረጋግቶ ነው ያለው።
የደቡብ ጎንደር ዞን አስተዳዳሪው አቶ ቀለመወርቅ ጥቃቱ በከተማዋ ላይ የተፈጸመው ከቀኑ 7 ሰዓት ገደማ እንደሆነና የተተኮሱት ከባድ መሳሪያዎች አርሴማ፣ ተፈናቃይ ሰፈር፣ መድኃኔ ዓለም ቤተክርስቲያን ጀርባና ደብረ ታቦር ሪፈራል ሆስፒታል አካባቢዎች መውደቃቸውን ገልጸዋል። ከሞቱት ሰዎች በተጨማሪ አንድ ሕፃንን ጨምሮ ሁለት ሰዎች መቁሰላቸውንም ተናግረዋል።
ንጹሐንን ሕይወታቸውን ያለ አግባብ እንዲከፍሉ ከዓለም አቀፍ ሕግ የማይፈቅደው ነገር መፈጸሙ እንዳለ ሆኖ ይሄ ኃይል ይሄንን በማድረጉ ያው ነዋሪዎቹ የ frustration ስሜት እንዲሰማቸው፣ እንዲኖራቸው የማድረግ ስራ ነው የሰራው። በኋላ በተለያዩ መንገዶች ህብረተሰቡን የማረጋጋት ስራ ተሰርቶ ህብረተሰቡ ወዳለበት እንዲመለስ ለማድረግ ጥረት ተደርጓል። አንዱ target የሆነው ሆስፒታሉ ነው። ሁለተኛው ባንኮች ያሉበት አካባቢ ቀበሌ 01 አካባቢ ያለው፣ እዛው ቀበሌ 01 አካባቢ የንጹሀን የመኖሪያ ቤት ላይ ነው ያረፈው። በእነዚህ ተቋማት ሁሉ ጉዳት ደርሷል። በአንደኛው ቤት ላይ የተጣለው ግን በርካታ ንጹሀንን ህይወታቸውን እንዲያልፍ አድርጓል።
ህወሓት በደብረ ታቦር ጥቃት ፈጽሟል ስለመባሉ በቀጥታ ምላሽ ባይሰጥም ቀደም ብሎ ባወጣው መግለጫ ግን የህወሓት ኃይሎች ክልሉን ከከበባ ለማውጣት በሚያደርጉት እንቅስቃሴ በንጹሐን ዜጎች ላይ ምንም አይነት ጉዳት እንዳይደርስ ጥንቃቄ እንዲያደርጉ ገልጾ ነበር። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ በሰሜን ኢትዮጵያ የሚካሄደውን ግጭት የሚያበቃ አስቸኳይ የተኩስ አቁም እንዲደረግ በድጋሚ ጥሪ አቀረቡ። ወደ አጎራባች ክልሎች ለተስፋፋው ጦርነት ወታደራዊ መፍትሄ ሊገኝለት አይችልም ብለዋል።
Humanitarian conditions are hellish.
ሰብአዊ ሁኔታው አስጊ ነው። በሚሊዮን የሚቆጠሩ ሰዎች እርዳታ ያስፈልጋቸዋል። መሰረተ ልማት ወድሟል። ሴቶች ለመግለጽ የሚከብድ ጥቃት ደርሶባቸዋል። ሁሉም ወገኖች ለችግሩ ወታደራዊ አማራጭ መፍትሄ እንደማይሆን መገንዘብ አለባቸው። ለሰላም እድል መሰጠት አለበት። በአንደኛ ደረጃ ሁሉም ወገኖች በአፋጣኝ ተኩስ እንዲያቆሙ እጠይቃለሁ። በሁለተኛ ደረጃ በሁሉም ቦታ ያልተገደበ ሰብአዊ እርዳታ መድረስ አለበት። በሶስተኛ ደረጃ ለቀውሱ መፍትሄ ለመስጠት በኢትዮጵያ የሚመራ ፖለቲካዊ ምክክር መጀመር ያስፈልጋል። ምክክር የግጭቱን መንስኤ ለመረዳትና ኢትዮጵያን ወደ ሰላም ለመመለስ ያግዛል። የተባበሩት መንግስታት ድርጅት ከአፍሪካ ህብረትና ከሌሎችም ድርጅቶች ጋር በመተባበር ኢትዮጵያውያን ወደ እርቅና ሰላም እንዲመጡ ያግዛል። ሰቆቃውን ማቆሚያው ጊዜ አሁን ነው።
Now is the time to put an end to the suffering.
በሌላ ዘገባ የዓለም ምግብ ፕሮግራም በኢትዮጵያ ለቀጣይ 6 ወራት ምግብ የሚያቀርብበት ገንዘብ እጥረት እንደገጠመው ገልጿል። የትግራይ ክልልን ጨምሮ በሌሎችም አካባቢዎች 11.9 ሚሊዮን ለሚደርሱ ዜጎች ለ6 ወራት ምግብ ለመለገስ 288 ሚሊዮን ዶላር እንደሚያስፈልገው ድርጅቱ ባወጣው መግለጫ አስታውቋል። 13.6 ሚሊዮን ሰዎች ለምግብ እጥረት እንደተጋለጡ የዓለም ምግብ ፕሮግራም ገልጿል። ድርጅቱ የኢትዮጵያ መንግስትና አጋሮቻቸው በድርቅ፣ በጎርፍ፣ በአንበጣ መንጋ፣ በገበያ መቆራረጥ፣ በኮቪድ-19ና በምግብ ዋጋ መናር ምክንያት የምግብ እጥረት ችግርን ለመፍታት እንደተቸገሩ ተመልክቷል። የድርጅቱ የኢትዮጵያ ዳይሬክተር ዶክተር ስቴቨን ዋሬ ኦማሞ እንዳሉት በየዓመቱ ረሃብ የሚከሰትበት ወቅት መሆኑ ነገሮችን አባብሷል። በአገሪቱ አንዳንድ አካባቢዎች ከሐምሌ ጀምሮ የሚጠበቀው ዝናብ በመስተጓጎሉ ምክንያት የምግብ እጥረቱ አሳሳቢ እንደሚሆንም አስረድተዋል። በተያያዘ ዜና የአሜሪካ መንግስት ተራድኦ ድርጅት ዩኤስኤአይዲ ኃላፊ ሳማንታ ፓወር በትግራይ ክልል የእርዳታ ድርጅቶች ለተረጂዎች የሚያቀርቡት ምግብ ሊያልቅባቸው እንደሆነ ገልጸዋል። በመግለጫቸው መሰረት የእርዳታ ምግብ እጥረት የተከሰተው ምግብ ባለመኖሩ ምክንያት ሳይሆን የአየርና የመንገድ እርዳታ አቅርቦት መስመሮችን ጨምሮ የእርዳታ አቅርቦትና የእርዳታ ሰራተኞችን ስራ የኢትዮጵያ መንግስት በማደናቀፉ ነው። በመቶ ሺዎች የሚቆጠሩ ሰዎች ለረሃብ አደጋ በተጋለጡበት በትግራይ ክልል ውስጥ ያሉ የዩኤስኤአይዲና ሌሎች ድርጅቶች የእርዳታ ምግብ ማከማቻ መጋዘኖች ባዶ ናቸው በሚባል ደረጃ ላይ እንደሚገኙ ተጠቁሟል። ስለዚህም በሚሊዮን የሚቆጠሩ ሰዎችን ሕይወት ለመታደግ የእርዳታ አቅርቦት በፍጥነት ወደ ትግራይ ክልል እንዲቀርብ የኢትዮጵያ መንግስት በአስቸኳይ እንዲፈቅድ ተጠይቋል። ዛሬ ከሰዓቱን በወቅታዊ ጉዳዮች ላይ ለውጭ ጋዜጠኞች ማብራሪያ የሰጡት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም ግን መንግስት እንደውም ከዓለም ምግብ ፕሮግራም ጋር በመተባበር በርካታ እርዳታ የጫኑ ተሽከርካሪዎች ወደ መቀሌ እንዲገቡ እያደረገ ነው ብለዋል።
As of yesterday, August 19, 2021, the number of humanitarian
እስከ ትላንትናው ዕለት ድረስ የሰብአዊ እርዳታ ቁሳቁሶችን የጫኑ 318 ተሽከርካሪዎች ወደ ክልሉ መዲና መቀሌ ገብተዋል። ከአማራና አፋር ክልሎች የተፈናቀሉት ከ300 ሺህ በላይ የሚሆኑት ዜጎችም ቢሆኑ በኢትዮጵያ መንግስትና በዓለም ምግብ ፕሮግራም አማካይነት ድጋፍ እንዲያገኙ እየተደረገ ነው። የሰብአዊ እርዳታ ሂደቱንና የተሽከርካሪዎችን እንቅስቃሴ ለማቀላጠፍ ደግሞ በአፋርና ትግራይ አዋሳኝ ድንበር ላይ ክልላዊ ማስተባበሪያ ቢሮ ተቋቁሟል።
ፕሬስ ሴክሬታሪዋ አያይዘውም በቅርቡ ሂዩማን ራይትስ ዋች የትግራይ ተወላጆች ተለይተው እየታሰሩ ነው በሚል ላወጣው ሪፖርት ምላሽ ሰጥተዋል።
There isn't a targeting of particular groups of people.
ሰዎች ማንነታቸውና የመጡበት አካባቢ ከግምት ውስጥ ገብቶ ተለይተው እየታሰሩ አይደለም። በአገሪቱ ሕግ መሰረት ህወሓት አሸባሪ ተብሎ ተፈርጇል። ይህንን ቡድን በማንኛውም መንገድ የሚደግፉና የሚተባበሩ ሰዎች በሕግ ቁጥጥር ስር መዋላቸው አይቀርም። የሀገራችን የደህንነትና የጸጥታ አካላት ደግሞ ለዚህ ድርጅት መረጃ የሚያቀብሉ፣ የገንዘብ ድጋፍ የሚያደርጉና ስራ የሚያስፈጽሙ አካላትን ይከታተላሉ። በያዝነው ሳምንትም የፌዴራል ፖሊስ ከዚሁ ጋር በተያያዘ ተጠርጥረው በቁጥጥር ስር የዋሉ ሰዎችን ስም ዝርዝር ይፋ አድርጓል። እንደተመለከታችሁት በቁጥጥር ስር የዋሉት ሰዎች ሁሉም የትግራይ ተወላጆች አይደሉም። ነገር ግን በዚህ የጸረ ሽብር እንቅስቃሴ ያላግባብ የሚያዙ ሰዎች ካሉ ይህንኑ የሚከታተል አሰራርም አለን።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ መሸጋገሪያ ዜናዎችን ላሰማችሁ። የኡጋንዳ ባለስልጣናት በአገሪቱ ከሚገኙ አገር በቀል መንግስታዊ ያልሆኑ ድርጅቶች መካከል ቢያንስ 50ዎቹን ማገዳቸው ተገለጸ። በድርጅቶቹ ላይ እገዳ የተጣለው ደግሞ ተገቢውን ህጋዊ ምዝገባ ሳያከናውኑ መንቀሳቀስን ጨምሮ በሌሎች ምክንያቶች ነው። ከታገዱት በተጨማሪ ሌሎች መንግስታዊ ያልሆኑ ድርጅቶች የሂሳብ መዝገባቸውን ባለማስመርመርና ዓመታዊ ገቢያቸውን ለሚመለከተው የመንግስት ተቋም ባለማቅረባቸው እገዳው ተጥሎባቸዋል ተብሏል። ታሊባኖች ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ወይም ለቀድሞ የአፍጋኒስታን መንግስት የሰሩ ሰዎችን ማደን ቀጥለዋል ሲል የተባበሩት መንግስታት አስጠንቅቋል። ታጣቂዎቹ ሰዎቹን ለማግኘት ቤት ለቤት እየዞሩ እየፈለጉና ቤተሰቦቻቸውን ማስፈራራታቸውንም ተመድ በሰነዱ አስፍሯል። እኚሁ ናቸው። ትንሳኤ አለማየሁ ይባላል። የ23 ዓመት ወጣት ሲሆን በቅርቡ የአፍሪካ ህዋ ሳይንስ ኢንዱስትሪ ከ30 ዓመት በታች ያሉ 10 ወጣቶች ተብለው ከተመረጡት መካከል መካተት ችሏል። ይህ ይፋ ከሆነ ከቀናት በኋላ ደግሞ የ Space Generation Advisory Council የአፍሪካ አስተባባሪ ሆኖ መመረጥ ችሏል። በመቀሌ ዩኒቨርሲቲ የአምስተኛ ዓመት የሜካኒካል ምህንድስና ተማሪ ነው።
በኢትዮጵያ ስፔስ ሳይንስ ሶሳይቲ የመቀለ ቅርንጫፍ ስራ አስፈጻሚ ኮሚቴ አባል ሆኖም ይሰራል። ስለ ህዋ ሳይንስ አውርቶ የማይጠግበው ትንሳኤ የህዋ ሳይንስ ቀልቤን የገዛው የታሪክ መጽሐፍትን ሳገላብጥ ነው ይላል።
ልክ ወደ high school ልገባ እንደዚህ አካባቢ ያለ ጊዜ የመማር ፍላጎቴ በጣም የጨመረ ነበረ። በነበሩት አጋጣሚዎች ከነበርኩበትም ትምህርት ቤት አንጻር የታሪክ መጽሐፍቶችን እንደዚህ ብራና መጽሐፍቶችን እንደዚህ እንደዚህ ትንሽ ለመዳሰስ ሲሞክር ኢትዮጵያ በዘርፉ ያላትን ነገር የተወሰነ ለማየት ቻልኩ። ትምህርት ቤት ውስጥ የሳይንስና ቴክኖሎጂ ክለብ ነበረን። In fact እኛ ነበርን ያቋቋምነው። የኢትዮጵያ Space Science Society ም ላይ የፊዚክስ መምህራችን ሲጋብዘን ወደ 5 ኪሎ ጠቅላላ ጉባኤያቸው የሚያደርጉበት ጊዜ ያው እድል ይሰጥ ነበረ ለታዳጊ እንደዚህ እና እኔም በቃ እኔ እየሰራሁበት ያለው ዘርፍ ነው በሚል አቀርብ ነበር።
ትንሳኤ የዘንድሮ የአፍሪካ ህዋ ኢንዱስትሪ ከ30 ዓመት በታች ያሉ 10 ወጣት አፍሪካውያን የሚለውን እውቅና ያገኘው በሌሎች አካላት በእጩነት ቀርቦ እንደሆነ ይናገራል። በዚህ ዝርዝር ውስጥ የተካተተ ብቸኛው ኢትዮጵያዊም አይደለም። የኢትዮጵያ ህዋ ሳይንስና ቴክኖሎጂ ተቋም ረዳት አጥኚ የሆነችው የ29 ዓመቷ ቤተልሔም ግርማም በዚህ ዝርዝር ውስጥ ስሟ ተካቷል። ትንሳኤ የዘንድሮ የአፍሪካ ህዋ ኢንዱስትሪ ከ30 ዓመት በታች ያሉ 10 ወጣት አፍሪካውያን ዝርዝር ውስጥ እንዴት ሊገባ እንደቻለ ቀጣዩን ነግሮናል።
የሚዲያና consultancy ተቋም ስለሆነ Space in Africa በአጠቃላይ ሀሳቡ የተለያየ አይነት ነገር ያበረክቱ ያሉ ሰዎችን እውቅና ለመስጠት ነው። Application እንደዚህ የለውም። አንድ ሰው ለምሳሌ የትንሳኤን ስራ አውቀዋለሁኝ፣ እንዲህ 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 ሰርቷል ብሎ በእጩነት ያቀርብና ነው። በዚ አጋጣሚ በጣም ላመሰግን እወዳለሁ። የሞሮኮ national point of contact በ Space Generation Advisory Council ውስጥ እና የ Space Generation Advisory Council chair ሀሪየት ሁለቱ ነበሩ እኔ እስከማውቀው ድረስ በእጩነት ስሜን አስተላልፈው የነበረው። ከዛ በኋላ በዓለም አቀፍ ደረጃ እውቅና ያገኙ ደግሞ ዳኞች አሉ። ይሄንን vet የሚያደርጉ አጣርተው አመሳክረው ስያሜውን ሰጥተውኛል ማለት ነው።
ምንም እንኳን ትንሳኤ በመቀሌ ዩኒቨርሲቲ የመጨረሻ ዓመት የሜካኒካል ምህንድስና ተማሪ ቢሆንም አሁን ባለው ሁኔታ ምክንያት ትምህርቱ አስተማማኝ ሁኔታ ላይ እንደማይገኝ ይናገራል።
አንጠልጥሎ እንዳለ ነው ያለው እውነት ለመናገር። እኔ እንዲያውም internship የምወጣበት ድርጅት አዲስ አበባ ነው ብዬ እዚህ ስለመጣሁኝ ነው። ብዙ ተማሪዎች እዛ እንደነበሩ ይታወቃል። ቅርብ ጊዜ ነው ነዋሪነታቸው ከዛ ከክልሉ ውጭ የሆኑ ተማሪዎች ወደ አዲስ አበባ እና ወደ ተለያዩ ከተሞች የመጡት። ለ internship እዚህ በመጣሁ ነው። Internship presentation ሁሉ አላቀረብንም። Defend የምናደርገው ፕሮጀክት ነበረ። እሱንም ሁሉ አላደረግንም አለ ተንጠልጥለን።
ትንሳኤን የወደፊት ህልምህ ምንድን ነው የሚል ጥያቄ ያቀረብንለት።
ትምህርቴን አጠናቅሮ መቀጠል ነው። ሳተላይት ቴክኖሎጂ advancement ላይ የራሴን አሻራ እንዳሳርፍ ይረዳኛል የሚለውን እውቀት መያዝ ላይ ነው አሁን ትኩረት የማደርገው። ከዛ ባለፈ ግን በኢትዮጵያ ብሎም በአፍሪካ ሲቀጥልም ደግሞ በዓለም ኢኮኖሚ ማንቀሳቀስ የሚችል በብዙ ዘርፎች ላይ የሚሰራ የ aerospace ተቋም እንዲኖረኝ እፈልጋለሁ።
ኢትዮጵያ በቶኪዮ ፓራኦሎምፒክ በሶስት አትሌቶች እንደምትወከል ተገልጿል። አትሌቶቹም በቂ የሚባል ባይሆንም ዝግጅት እንዳደረጉና ለሀገራቸው ሜዳሊያ ለማስገኘት ማቀዳቸውን ገልጸዋል። በፓራኦሎምፒክ ሀገራቸውን ከሚወክሉት አትሌቶች አንደኛው የሆነው ታምሩ ከፍ ያለው ጋር አጭር ቆይታ አድርገን ነበር።
ቶኪዮ ላይ እንደ ሀገር የተሰጠው ሁለት አትሌት ብቻ ነው፣ አንድ ሴትና አንድ ወንድ። እኔ ደግሞ በ invitation IPC International Paralympic በስሜ ስለላክኝ እኔ ሶስተኛ ሰው ሆኛለሁ ማለት ነው። በኢትዮጵያ ወክዬ ወደ ቶኪዮ ቅዳሜ ከሰዓት ነው የምንሄደው።
ከትናንት በስቲያ ደግሞ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በቶኪዮ ፓራኦሎምፒክ ተሳትፎ ለሚያደርጉት የኢትዮጵያ ቡድን አባላት ሽኝት አድርገው ነበር። ፕሬዝዳንቷ በውድድሩ የሚሳተፉት አትሌቶች ቁጥር ማነስ እንዳሳሰባቸውና በአካል ጉዳተኞች ላይ የሚሰራው ስራ ሊጠናከር እንደሚገባ ማሳሰባቸውን ታምሩ ነግሮናል።
ማለት እሷ እንደ ሌሎች አትሌቶች ወይም ደግሞ እንደ አትሌቲክስ ነው ጠበቀችው እና እናንተ ሶስታችሁ ነው ብቻ ነው ኢትዮጵያ ወክላችሁ የምትሄዱ ምናምን አለች። የኢትዮጵያ ፓራኦሎምፒክ በብዛት በባጀት ችግር የተለያዩ ችግሮች ስላሉ አልተሰራበትም። ወደፊት በጣም መስራት እንዳለበት አካል ጉዳተኛ ላይ እንደ አትሌቲክስ ሁሉም ነገር ተሞልቶ እንሰራለን ብለን ነው የሸኘችን።
ከውድድሩ የኢትዮጵያ ሕዝብ ምን ይጠብቅ ስንል ለታምሩ ጥያቄ ሰነዘርን።
ከተቻለ እንግዲህ ወርቅ ይመጣል ብዬ ጠብቃለሁ። ወርቅ ካልመጣም እንግዲህ ከሶስቱ ሜዳሊያ አንዱ ይዤ እመጣለሁ። ለምን ኦሎምፒክ ሲባል ሁሉም ሰው ለወርቅ ነው የሚሄደው እንጂ ወይም ብር ወይም ያስፈልገው አይደለም የሚሄደው። ሁሉም የዓለም አትሌት ሲሄድ ሁሉም የፓራኦሎምፒክ አትሌቶች ከኔ ጋር የሚወዳደሩም ለሀገሬ ወርቅ አመጣለሁ፣ ከሶስቱ ሜዳሊያ የሆነ ነገር ያገኛለሁ ብሎ ነው የሚሄዱና የዓለም ውድድር ላይ ገብቶ የሀገሩ ማሊያ ለብሶ ገብቶ መወዳደር ራሱ በጣም ትልቅ ነው ብዬ ነው የሚገምተው።
አድማጮቻችን፣ እንግዲህ የዛሬው የቢቢሲ አማርኛ ስርጭት ተጠናቋል። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ቀጣይ ሳምንት እስከምንገናኝ ድረስ መልካም ቅዳሜና እሁድ።